አራተኛው የአረንጓዴ አሻራ በጠቅላይ ሚኒስትር አብይ አህመድ ከተጀመረ ጀምሮ በተለያዩ ተቋማት ተከላዎች የተካሄዱ ነው። ዛሬም የውሃና ኢነርጂ ሚኒስቴር ተጠሪ ተቋማት የችግኝ ተከላ እያካሄዱ ነው። በዚህ ችግኝ ተከላ ደግሞ እስከ 60 ሺህ የሚደርሱ ችግኞች ተዘጋጅተው እየተተከሉ ነው።
ሚኒስትሪና የእኛ ተጠሪ ተቋማት በዚህ በበራቆ ወረዳ በኦሮሚያ ልዩ ዞን ውስጥ ነው ያለው። መተን ስንተክል እንደምናይ እዚህ አካባቢ በሙሉ ድሮ ጫካ ነበረ። አሁን በሙሉ እዛ ጋር ተመንጥሮ ባዶ ሆኗል ማለት ነው። ወደ 60,000 ችግኝ ነው ዛሬ ያዘጋጀ ነው። ሙሉ ሰራተኛ እዚህ መጥቶ ቢተክል፣ ቢሰራ፣ ቢሳተፍ ብዙ ለውጥ እናመጣለን ብለን ነው የምናስብ ማለት ነው። ከዛ የተነሳ ዛሬ ቀኑ ሙሉ ስራ የለንም። ጠቅላላ በእኛ ሚኒስትር ያለው ተጠሪ ተቋማትም ያሉ ሶስት የሚጠሩ ተቋማት አሉ በእኛ ስር ሆነው ይህንን ለመትከል እዚህ መጥተናል።
ይህን አካባቢ ከብዙ ዓመታት በፊት በርካታ ደኖች ለምለም የነበረ መሆኑ ይነሳል። አሁን ግን እንዲህ እንደምታዩት የተወሰነ ተራቁቷል፣ ወይም ባህር ዛፎች ናቸው በብዛት የሚታዩት። ዛሬ ላይ ግን የውሃና ኢነርጂ ሚኒስቴር ተጠሪ ተቋማትና ሰራተኞች አጠቃላይ ተከላ እያካሄዱበት ነው። ይህም ተፋሰሱን ውጤታማ የውሃ አቅርቦት እንዲኖረው በማድረግም አስተዋጽኦ ይኖረዋል ተብሎ ይታሰባል።
ከዚህ ትንሽ ራቅ ብለን ብንሄድ የምናየው ድሬ ግድብ ነው። ድሬ ግድብ ማለት እንደምናየው ለአዲስ አበባ መጠጥ ውሃ ትልቅ አስተዋጽኦ የሚያበረክት የውሃ ሀብት ነው። ይሄ ግድብ ህይወት የሚኖረው ከዚህ ጋር አካባቢውን ስንንከባከብ፣ ምንጭ ሲኖር፣ አፈር መቀነስ ከቻለ ነው ለውጥ የሚመጣው ማለት ነው። ስለዚህ ያለው አስተዋጽኦ በጣም ትልቅ ነው። የግድቡ ህይወት አንደኛ ረዥም ጊዜ ይሆናል። ሁለተኛ የውሃው መጠን በዛው ይጨምራል። ሶስተኛ ደግሞ ወደዛ የሚገባው ደን መጠንም ይቀንሳል ማለት ነው። ከሱ ባሻገር ግን ለኛ ትልቅ ትርጉም የሚሰጠው የአረንጓዴ አሻራ ትልቁ ትርጉም ቀጣይ ትውልድ ዜጋ ምን እንደሆነ ገብቶት ችግኝ መንከባከብ እንደሚገባ ነው።
ሚኒስቴር መስሪያ ቤቱና ተጠሪ ተቋማቱ ባለፉት ዓመታት ባካሄዱት የአረንጓዴ አሻራ በኦሮሚያና በደቡብ ክልል በተለያዩ ተፋሰሶች ላይ የችግኝ ተከላ አካሂዷል። የችግኝ ተከላ በተካሄደባቸው የተፋሰሶች ላይ የተፈጥሮ ሀብት መጠበቅና ማስተካከል እንደሚቻልም ያሳየ ነው ተብሏል።
በእውነቱ በጣም ሲጀመር በሁላችን ዘንድ የነበረው ስሜትና አሁን ደግሞ እያንዳንዳችን ተካፍለን ስራውን ስንጀምር ደግሞ በጣም እውነት ህብረተሰቡ ከጎናችን ሲቆም የአረንጓዴ አሻራ ምን ያህል አስፈላጊ እንደሆነ፣ ምን ያህል የህብረተሰብ መነቃቃት እንዳመጣ፣ በተለያዩ አካባቢዎች ደግሞ ከዚህ በፊት dry የሆኑ መሬቶች፣ የተጋረጡ መሬቶች በአጠቃላይ እያቆጠቆጡ መሆናቸውን፣ ውሃም እየተገኘ መሆኑን፣ ecosystem በአጠቃላይ እየተቀየረ መሆኑን ያየንበት ሁኔታ ስላለ በይበልጥ ሞራላችን አምጥቷል። ይህ ሂደት ደግሞ ሁሉ ጊዜ መካሄድ አለበት።
ያው እንግዲህ አረንጓዴ አሻራ በዚህ በአሁኑ ሰዓት አራተኛ ዓመታችን ስናደርግ ነው። ይህ አረንጓዴ አሻራ የመትከል ፕሮግራም ከዚህ በፊትም 3 ዓመት የተለያዩ በኦሮሚያ አካባቢዎችን ተክለናል። ደቡብ ክልል ላይ ተክለናል። አሁን ደግሞ እዚህ ያው በዚህ ቦታ ላይ በዚህ ቀበሌ ማህበር የተከልን ያለ ነው። ምክንያቱም ችግኝ መትከል ማለት ለዚች ሀገር ወሳኝና ትልቅ ተግባር ነው የሚሆነው።
በኢትዮጵያ 95% የሚሆነው ሕዝብ የኢነርጂ ፍላጎቱን የሚያሟላው ደንን በመጠቀም እንደሆነ የዓለም የጤና ድርጅት ጥናት ያመለክታል። የደን ምንጣሮን ለመከላከል ደግሞ አረንጓዴ አሻራን እንደ ባህል መያዝ እንደሚገባም ተገልጿል።
95% የሚሆነው የኢትዮጵያ ሕዝብ ለማገዶነት ለኢነርጂነት የሚጠቀመው ማገዶን ነው። ያ ማገዶ ደግሞ የሚመጣና የሚገኘው ከደን ነው። ደንን መንከባከብ አንደኛውና አማራጫችን ነው ኤነርጂ አጠቃቀማችን ከመጥራት አንጻር። ስለዚህ አንደኛ አካባቢ መጠበቅ ብቻ ሳይሆን የኤነርጂ አጠቃቀማችንን ለማሻሻል ይሄኛው ትልቅ የራሱ የሆነ አስተዋጽኦ ይኖረዋል።
ዛሬ እንደምናየው እዚህ አካባቢ የምናያቸው በብዛት የሚሳተፉት እናቶች ናቸው፣ ወጣቶች ናቸው። እነዚህ ወጣቶችና እናቶች የችግኝን ትርጉም እንዲረዱና በቀጣይም እንዲንከባከቡ ጭምር ትልቅ አስተዋጽኦም አለው። ግድባችንም ይከላከላል፣ በቂ ውሃም እናገኛለን። ይሄ እንግዲህ በድሬ ብቻ ሳይሆን ህዳሴን ጨምሮ ኢትዮጵያ ውስጥ በምንሰራቸው ትልቅ ሜጋ ፕሮጀክቶች ጭምር አስተዋጽኦ ያበረክታል ማለት ነው።
ምቹ የአካባቢ አየርን ለመፍጠር የደን ሽፋናችንን መጨመር አስፈላጊ መሆኑ ይታመናል። ለዚህ ስኬት ደግሞ የአረንጓዴ አሻራ ተግባርን አጠናክሮ በመቀጠል የተፋሰስ አካባቢዎችና የውሃማ ቦታዎች በተገቢው መንገድ በመንከባከብ የውሃ አቅርቦት እንዲኖር ማድረግም ያስፈልጋል ተብሏል።